ሰላም፣ እንዴት ናችሁ? የህዳሴ ቴክ ቤተሰቦች፣ ለተወሰነ ጊዜ በአንዳንድ ምክንያቶች ቪዲዮ ሳንሰራ ስለቆየን ይቅርታ እንጠይቃለን። ያው እንደሚታወቀው በዚህ ቻናል የተለያዩ የቴክኖሎጂ ኮርሶችን specially computer programming language እና database system ኮርሶችን እንሰራለን። እንዲሁም ወቅታዊና ጠቃሚ የሆኑ የቴክኖሎጂ መረጃዎችን ወደ እናንተ እናደርሳለን። የተጀመረው advanced database chapter 3 እና 4 ቀጣይ ሳምንት የሚያልቅ ይሆናል። ለዛሬ ምንም አይነት ኮምፒውተር ሳያስፈልጋችሁ፣ XAMPP server ወይም WAMP server ማውረድ ሳያስፈልጋችሁ በስልካችሁ ብቻ PHP code run እንድናደርግ የሚያስችሉንን ሶስት Android application ኖችን ይዘን መጥተናል። እስከ ቪዲዮ ፍጻሜ አብራችሁ ይሁኑ። እንዲሁም ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በቀጥታ ወደ ቪዲዮ። በሶስተኛ ደረጃ ያስቀመጥነው PHP Code Play ይባላል። Play Store ላይ በመሄድ search bar ኡ ላይ PHP Code Play ብለን search ስናደርግ ከሚመጡልን አማራጮች ይህ አሁን ያከበብኩበት ይሄ ነው ማለት ነው application ኑ። ይህን click እናወርደዋለን። እኔ ስላወረድኩት open እለዋለሁኝ። ከዛ ብዙ አማራጮች አሉት እንደምትመለከቱት። በአዲስ PHP መማር ለሚፈልግ learn የሚለውን click በማድረግ ሶስት ነጠብጣቦችን ነክቶ እዚህ tutorial ኡን ማግኘት ይችላል ማለት ነው። እንዲሁም interview question ኖችም አሉ እንደምታዩት። PHP editor ብቻ የምፈልገው የምትሉ ደግሞ HTML plus PHP የሚለውን click በማድረግ እዚህ የፈለጋችሁትን ኮድ ጽፋችሁ output ኡን ማየት ትችላላችሁ ማለት ነው፣ ያሳያችኋል። በሶስተኛ ደረጃ ያስቀመጥነው application ይህን ይመስላል ማለት ነው። በሁለተኛ ደረጃ ያስቀመጥነውና እጅግ በጣም ጠቃሚ ነው ብለን ያሰብነው most probably ኮምፒውተር ላይ ያሉትን resource ኦች በሙሉ በሚባል ደረጃ ያቀርብልናል ማለት ነው። Application ኑ Play Store ላይ በመሄድ Hop Web ብለን search በምናደርግበት ሰዓት ይኸው እንደምታዩት በመጀመሪያ አምጥቶልናል ማለት ነው። Application ኑ ይህን ይመስላል። እኔ ስላወረድኩት open እለዋለሁኝ። Interface ኡ ይህን ይመስላል ማለት ነው የ application ኑ። በፊት የሰራችሁት ፕሮጀክት ካለ በዚህ ያስቀምጥላችኋል። አዲስ ለመጀመር create new project የሚለውን ይሄን አሁን እንትን ያልኩበትን ይሄን click ታደርጉታላችሁ ማለት ነው። ከዛ ለፕሮጀክታችን ስም እንድንሰጥ ይጠይቀናል። እዚህ ላይ ስሙን እንሰጠዋለን። ለምሳሌ እኛ ህዳሴ ቴክ እንበለው። የፕሮጀክታችንን ስም ህዳሴ ቴክ ብለነዋል። በመቀጠል template እንድንመርጥ አማራጭ ያመጣልናል ማለት ነው። ከ Bootstrap online እንትን ማለት ከፈለጋችሁ ይህን የ plus sign ኑን click በማድረግ ይህን የምታዩት ይህን ማለት ነው። Online ከ Bootstrap የተለያዩ template ኦችን ማግኘት ትችላላችሁ። እንደምታዩት እኛ ለጊዜው በ default ኡ እሱ ባስቀመጠልን እንትን ማለት እንችላለን ማለት ነው። እንዲሁም ሌላ ኮምፒውተር ላይ የሰራችሁት ፕሮጀክት ካለ import ማድረግ ትችላላችሁ ማለት ነው። ይሄንን import project የሚለውን click በማድረግ እኛ በአዲስ ስለሆነ ለዛሬ ለእናንተ ለማሳየት የፈለግነው OK የምትለዋን button click እናደርጋለን። OK ስንለው የፕሮጀክታችንን ያመጣልናል ማለት ነው። ፕሮጀክታችንን አንድ ጊዜ click ስናደርገው ወደዚህ interface ያመጣናል ማለት ነው። ከዛ PHP server start ሆኗል by default። ይሄ እንደምታዩት PHP server ኡ start አድርጓል። ነገር ግን database ኡ start ስላልሆነ PHP server ready የሚለውን አንድ ጊዜ click እናደርግና initialize database የሚለውን ይሄንን ማለት ነው አንድ ጊዜ click እናደርገዋለን ማለት ነው። አሁን PHP database server ኡ start አድርጓል ማለት ነው። በመቀጠል የ plus sign ኗን ይችን አንድ ጊዜ click በማድረግ ፕሮጀክታችን የምንሰራበትን folder create እናደርጋለን ማለት ነው። Folder የሚለው ላይ እንትን ብለን ለ folder ኣችን የሆነ ስም እንስጠው። My first project ነው። ከዛ okay እንለዋለን። ከዛ folder ኡን create ካደረግን በኋላ PHP file create እናደርጋለን ማለት ነው። የ plus ምልክቷን ድጋሚ በመንካት click በማድረግ አንድ ጊዜ ከዛ PHP file የሚለው ጋር ይሄንን click እናደርግና PHP file ኣችንን ስም እንነግረዋለን። ለምሳሌ ለማሳየት ስለሆነ test.php እንበለው እኛ test test አልነው። ከዛ መጨረሻ ላይ okay የሚለውን click እናደርጋለን ማለት ነው። ይችን okay ስንለው ይሄ ወደ ፕሮጀክታችን ወስዶናል ማለት ነው። የ default page by default hello world print የሚያደርግ ፕሮግራም ጽፎልናል ማለት ነው። Run ለማድረግ እታች corner ላይ አሁን የማከብላችሁ ቦታ ላይ click ስታደርጉ run ያደርግላችኋል ማለት ነው። እንዲሁም በ web browser run ለማድረግ ከፈለጋችሁ ይችን ሶስት ነጠብጣቧን click በማድረግ open with browser የሚለውን አማራጭ click ስታደርጉ በ web browser ያመጣላችኋል ማለት ነው ፕሮጀክታችሁን። ከዛ ይህን ካሳየኋችሁ ይህ application ኑ ለየት የሚያደርገው ነገር የሰራችሁትን website ወይም ፕሮጀክታችሁን ስትጨርሱ በቀጥታ ወደ mobile application convert ማድረግ ትችላላችሁ ማለት ነው። Publish ይህን አሁን ያከበብኩላችሁን publish your website የሚለውን አንድ ጊዜ click በማድረግ convert to Android application የሚለውን ይህንን ማለት ነው። ይህንን click በማድረግ form ኡን የሚያመጣላችሁን form ከሞላችሁ በኋላ የ right ምልክቱን click በምታደርጉ ሰዓት የሰራችሁትን website ወደ mobile application ይቀይርላችኋል ማለት ነው። ይህንን ይመስላል። Highlight ለማሳየት ያክል እናንተ deeply ገብታችሁ ማየት ትችላላችሁ። እስኪ ለእናንተ ለማሳየት ያህል የሆነ sample import ያደረኩት ፕሮጀክት አለ፣ እሱን ላሳያችሁ። ፕሮጀክቱ ይህንን ይመስላል ማለት ነው። ለምሳሌ index.php የሚለውን ይህንን ፋይል ልክፈተው። ኮዱ ይህን ይመስላል እንደምታዩት። ከዛ run ሳደርገው ይኸውላችሁ ይህንን ያመጣልኛል ማለት ነው። ወደ index.php ወስዶኛል ማለት ነው። በመቀጣይ login.php የሚለውን code test ለማድረግ ስናየው ይኸው እንደምታዩት ወደ login page ወስዶኛል ማለት ነው። እንዲሁም sign up.php የሚለውን check ስናደርግ ወደ sign up page ወስዶኛል ማለት ነው። እና እንደዚህ አድርጋችሁ በስልካችሁ ብቻ PHP code run ማድረግ ትችላላችሁ ማለት ነው። ያስቀመጥነው application PHP Editor ይባላል። PHP Editor ይባላል ማለት ነው። Application ኑ ይህንን ይመስላል ማለት ነው። ያከበብኩላችሁ አጠቃቀሙ በጣም ቀላል ነው። አውርዳችሁ መጠቀም ትችላላችሁ። ለዛሬው ቪዲዮ እንዳይረዝም እዚህ ላይ ይብቃን። ከቪዲዮ እንደተጠቀማችሁ ተስፋ አደርጋለሁኝ። Please ከወደዳችሁት like እንዲሁም ለጓደኞቻችሁ share ማድረግ አትርሱ። አዲስም ከሆናችሁ ቻናሉን subscribe በማድረግ አበረታቱን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። Bye bye።